አቦል ዜና ግንቦት 26 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በ3 ሰዓት ልዩነት ሁለት ጊዜ ከባድ የእሳት አደጋ ያስተናገደችው ሱሉልታ ከተማ አደጋው ሴራ ይሁን አጋጣሚ አጣራለሁ አለች። ዘመነ ካሴን ለመያዝ የተደረገው ሙከራ አለመሳካቱ ተገለጸ። ቱርክ ከአሁን በኋላ በአዲሱ ስሟ እንደምትጠራ አስታወቀች። የሩሲያ የኒውክሌር ኃይል እየተዘጋጀ ነው ተባለ። በ3 ሰዓት ልዩነት ሁለት ጊዜ ከባድ የእሳት አደጋ ያስተናገደችው ሱሉልታ ከተማ አደጋው ሴራ ይሁን አጋጣሚ አጣራለሁ አለች። በሱሉልታ ከተማ በትላንትናው ዕለት ሁለት ጊዜ በደረሱ የእሳት አደጋዎች በንብረት ላይ ከፍተኛ ጉዳት ማድረሱን የከተማዋ ማዘጋጃ ቤት አስታወቀ። የከተማዋ ማዘጋጃ ቤት ጽሕፈት ቤት ኃላፊ አቶ ደረጀ ያኢ እንደገለጹት አደጋው ትላንት ንጋት 10 ሰዓትና ከሰዓት 7 ሰዓት ላይ በ01 ቀበሌ ባጃጅ ተራ አካባቢ ተከስቷል። በአደጋው የተለያዩ የንግድ ድርጅቶች፣ መኖሪያ ቤቶችና መጋዘኖች ላይ ከፍተኛ ጉዳት መድረሱን ገልጸዋል። አደጋው ያደረሰው ጉዳት መጠን በመጣራት ላይ መሆኑንም ነው የገለጹት። አደጋዎቹ በከተማዋ ነዋሪዎችና በአዲስ አበባ እሳትና ድንገተኛ አደጋ መከላከልና መቆጣጠር ባለሙያዎች ርብርብ በቁጥጥር ስር ውሏል ብለዋል። በከተማዋ ከዚህ ቀደም ሚያዝያ 29 ቀን 2014 ዓ.ም በደረሰ የእሳት አደጋ በሆቴሎችና በንግድ ድርጅቶች ላይ ከፍተኛ ጉዳት ማድረሱ ይታወሳል። ዘመነ ካሴን ለመያዝ የተደረገው ሙከራ አለመሳካቱ ተገለጸ። ሕግ ማስከበር በሚል በተጀመረው አሰሳ የፋኖን መሪ ዘመነ ካሴን ለመያዝ የተደረገው ሙከራ ባለመሳካቱ በሚስጥር የተጠነሰሰውን ውጥን አሹልካችኋል የተባሉ ፋኖዎችን ማሳደድ እንደቀጠለ ተሰምቷል። የአማራ ሕዝባዊ ኃይል ፋኖ መሪ ዘመነ ካሴን ፍለጋ የገባው የመንግስት ኃይል ከአዴት ዴንሳ ባታ እስከ ብራቃት ያለውን መንገድ ወጥሮ ህዝቡን እያዋከበ ቢሆንም ተፈላጊውን ማግኘት አለመቻሉን የደረሱን መረጃዎች ያመለክታሉ። ሕግ ማስከበር ተብሎ በክልሉ መንግስት በሚጠራውና በጎጃም መርአዊ አካባቢ የተሰማራው የመንግስት ታጣቂ የህዝብ ትራንስፖርት ዘግቶ አርሶ አደሩ እንደ ልቡ እንዳይንቀሳቀስ እያደረገ ነው ሲሉ የአካባቢው ነዋሪዎች ቅሬታቸውን አሰምተዋል። በዚህም ሳቢያ የአካባቢው ማህበረሰብ እንደ ልብ ተንቀሳቅሶ የየዕለት ስራውን ማከናወን አለመቻሉንም የአካባቢው ነዋሪዎች እየገለጹ ነው። ከዚሁ ጋር በተያያዘ የአማራ ልዩ ኃይል አባላት ዘመነን እንዳናገኝ መረጃ እያወጣችሁ ነው ተብለው እየተወነጀሉና እየታሰሩ እንደሆነ ተሰምቷል። ቱርክ ከአሁን በኋላ በአዲሱ ስሟ እንደምትጠራ እወቁልኝ አለች። በቀሪው ዓለም ተርኪ ተብላ የምትታወቀው ቱርክ በስሟ ላይ ማሻሻያ ማድረጓን ለተባበሩት መንግስታት ድርጅት አቅርባ ተቀባይነት በማግኘቱ ካሁን በኋላ ተርኪዬ በሚል ስም እንደምትጠራ አሳወቀች። ራሷን በዓለም ዙሪያ በአዲስ ገጽታ ለማስተዋወቅ የተነሳችው ቱርክ በፕሬዝዳንቷ አማካኝነት ባስተዋወቀችው ዘመቻ በስሟ ላይ ያደረገችውን ለውጥ ተከትሎ በርካታ ዓለም አቀፍ ተቋማት ማስተካከያ እንዲያደርጉ ይጠየቃሉ። ባለፈው ህዳር ወር ላይ ተርኪዬ የሚለው ስያሜ የቱርክን ሕዝብ ባህል፣ ስልጣኔና እሴቶች በበለጠ የሚወክል አገላለጽ ነው በማለት ፕሬዚዳንት ረሲፕ ጣይብ ኤርዶጋን ተናግረው ነበር። የተባበሩት መንግስታት ድርጅት የስያሜ ለውጡን ጥያቄ በዚህ ሳምንት ከተቀበለ በኋላ ወዲያውኑ ለውጥ ማድረጉን አሳውቋል። አብዛኞቹ ቱርካውያን ሀገራቸውን ተርኪዬ ብለው የሚጠሩ ሲሆን በእንግሊዝኛ በስፋት ጥቅም ላይ የሚውለው ተርኪ የሚለው ስያሜ በዓለም ዙሪያ በስፋት ይታወቃል። የስያሜ ለውጡ ይፋ ከተደረገ በኋላ የሀገሪቱ መንግስት የመገናኛ ብዙሃን ተቋም የሆነው TRT ወዲያውኑ ነበር ለውጥ ያደረገው። ለለውጡ ምክንያት ብሎ ካስቀመጣቸው ነገሮች መካከል ተርኪ የሚለው ስያሜ ምዕራባውያን በገናና በአዲስ ዓመት በዓል ወቅት ለምግብ ከምትቀርበው የዶሮ ዝርያ ጋር መያያዙ እንደሆነ፣ በተጨማሪም በካምብሪጅ የእንግሊዝኛ መዝገበ ቃላት ላይ ለቃሉ የተሰጠው ትርጉም እንደሆነም አመልክቷል። መንግስት ቱርክን በአዲስ ስያሜ ለማስተዋወቅ በጀመረው ዘመቻ በሀገሪቱ ተመርተው ወደ ውጭ የሚላኩ ሁሉም ምርቶች ላይ አዲሱ ስያሜ እንዲሰፍር የተደረገ ሲሆን ካለፈው ጥር ወር ጀምሮም ሄሎ ተርኪዬ የሚል የቱሪዝም ዘመቻ እየተካሄደ ነው። ይህ እርምጃ በበይነ መረብ መድረኮች ላይ የተደበላለቀ ምላሽ እያስተናገደ ነው። የመንግስት ባለስልጣናት ድጋፋቸውን ሲገልጹ፣ ሌሎች ደግሞ ሀገሪቱ በምጣኔ ሀብት ቀውስ ውስጥ ሆና በመጪው ዓመት ለሚካሄደው ምርጫ ፕሬዝዳንቱ እየተዘጋጁ ባሉበት ወቅት ለውጡ መደረጉ ትኩረትን ወደ ሌላ አቅጣጫ ለመሳብ እየተደረገ ነው ሲሉ ይተቻሉ።
በዓለም ላይ ሀገራት ስማቸውን መቀየራቸው ያልተለመደ ነገር አይደለም። የሩሲያ የኒውክሌር ኃይል እየተዘጋጀ ነው። የሩሲያ የኒውክሌር ኃይሎች ወታደራዊ ልምምድ በኢቫኖቫ ክልል እየተካሄደ መሆኑን ኢንትራፋክስ የዜና ተቋም የሩሲያ መከላከያ ሚኒስትርን ዋቢ አድርጎ ያወጣው መረጃ ያመለክታል። የሩሲያ የኒውክሌር ኃይል ወታደራዊ ልምምድ ዜና የተሰማው የአሜሪካ ፕሬዚዳንት ጆ ባይደን ለሩሲያ ዘመናዊና ሩሲያ ሊደርሱ የሚችሉ ሮኬቶችን እንደሚልኩ ማሳወቃቸውን ተከትሎ ነው። የኒውክሌር ኃይል ወታደራዊ ልምምዱ ላይ 1000 የሩሲያ ጦር አባላትና 100 የተለያዩ አይነት የጦር መሳሪያዎች እየተካፈሉ መሆኑንም የሀገሪቱ መከላከያ ሚኒስቴር መረጃ ያመለክታል። የሩሲያ ስትራቴጂክ ሚሳኤል ኃይል የሚሳኤል ስርዓቶችን ወደ ልምምድ ቦታ በማምጣት እስከ 100 ኪሎ ሜትር የሚረዝሙ ሰልፎችን በማድረግ የውጊያ ወቅት ልምምዶችን ማካሄዳቸው ተነግሯል። በልምምዱ ላይ ያርስ የሚል መጠሪያ ያለውና እስከ 6500 ኪሎ ሜትር ድረስ የሚወነጨፍ እንዲሁም በአሜሪካ ውስጥ የሚገኝ ማንኛውንም ኢላማ መምታት ይችላል የተባለው አህጉር አቋራጭ የባላስቲክ ሚሳኤል ተሳትፏል። የሩሲያው የኒውክሌር ኃይል በዩክሬን እየተካሄደ የሚገኘው ጦርነት ከተጀመረ ከሶስተኛው ቀን ጀምሮ በከፍተኛ ተጠንቀቅ ላይ እንደሆነ ይታወቃል። ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች 3 ወራት አልፏታል። በዚህ ጦርነት ምክንያት የዩክሬን ዋና ዋና የሚባሉ ከተሞችን ጨምሮ የንግድ ማሳለጫ ወደቦች እና ሌሎች መሰረተ ልማቶች መውደማቸው ይታወቃል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።